Like፣ share፣ subscribe ብታደርጉልኝ በጣም ደስ ይለኛል።
ያለው እግዚአብሔር ይመስገን
አመሰግናለሁ። ደግሞ like እና share subscribe ለምታደርጉልኝም ከልብ አመሰግናለሁ። እንደ እግዚአብሔር መልካም ፈቃድ በጥሩ ቪዲዮ እንደምመጣ ተስፋ አደርጋለሁ። ነገሮቹ ስላልተመቻቹልኝ ነው። ነገሮቹ ሲመቻቹ እግዚአብሔር ሲፈቅድ ሁሉም በሱ ፈቃድ ነውና እግዚአብሔር እንዲረዳኝ ጸሎትም አድርጉልኝ። ሁላችሁም ዱዓ አድርጉልኝ ቤተሰቦች፣ የኔ ውድ ቤተሰቦች እና በያላችሁበት ደግሞ ክፉ አይንካችሁ፣ ከክፉ ነገር ይጠብቃችሁ፣ ሀገራችንም ቤተሰቦቻችንም ይጠብቅልን ፈጣሪ አምላክ እያልኩኝ ዛሬም ደግሞ ከች ብያለሁ ማለት ነው ውድ ቤተሰቦቼ። ዛሬም እንግዲህ የመጣሁት ያው ቀደም አድርጌ መረጃውን እንዳካፈልኳችሁ መጀመሪያ ላይ ያው የሀገራችን ሁኔታ ያለበት ሁኔታ ያው ሁላችንም እንደምናውቀው ነው። በአማራ ክልል በህዝቦች ላይ እንግዲህ የሚደረገው ግፍና መከራ ስቃይ እንደቀጠለ ነው። መቼ እንደሚያቆም እኔ እውነት ግራ የገባኝ መቼ ነው የሚያቆመው የሚለው ነገር ነውና
2017 አማራ ፋኖ ሸዋ ጠቅላይ ግዛትም ሸዋ ጠቅላይ ዕዝ አደረጃጀትና ተቋም የማዕዘን ተግባሩንም አጠናክሮ በመቀጠል ትግሉና ድልን ውጤታማ በርካታ ተግባራቶችንም እንዳከናወነ ይገኛል።
እስኪ ሁላችሁም እግዚአብሔር
በሁለት
ሀገራችንን ሰላም እንዲያደርግልን የእሱ መልካም ፈቃድ ይሁንልን።
የተደራጀው የአማራ ፋኖ
መከራና ስቃይንም ከኢትዮጵያ ምድር ላይ ያንሳልን እያልኩ ወደ ቀጥታ ወደ መረጃው እሄዳለሁኝ።
በስር የሚተዳደሩ ውስጥም ከሁለት በላይ ምልመላ
ሰበር ዜና መነሻው በሸዋ ጠቅላይ ግዛት መርሃ ቤቴ አውራጃ ሚዳ ወረዳ መራኛ ከተማ አድርጎም ከሌሊቱ 8 ሰዓት ላይም ፋኖ አጠቃለሁ ብሎ የተንቀሳቀሰው የሰው በላው መከላከያ ተብልየው
የተመለመሉ ባለ ስናይፐሮች አናብስቶቹ በማንኛውም ቦታና ሁኔታ የሚሰጣቸውን ሁሉንም አቀፍ ዝግጅት ለመውጣት ለመወጣትና በሚያስችላቸው ዝግጁነትም ዋና አዛዥ አርበኛ መከታ ማሞ በተገኘበት ተገቢውንም ስልጠና አጠናክረው በሁለት ቡድንም ተቋቁመዋል ማለት ነው።
ሰብል ስብሰባ አናብስቶቹ መራቂዊ መራቀዊ ጥቃት ተፈጽሞበታል። ዛሬ ማክሰኞ ህዳር 10 ቀን ቀን 10 2017 ዓ.ም ከሌሊቱ 8 ሰዓት ላይም ፋኖን ለማጥቃት ከመራኛ ከተማ የተንቀሳቀሰው የምርኮኛው 10 አለቃ ብርሃኑ ጁላ
በጣም ደስ ይላል። ረመጦቹ ባለ ስናይፐሮቹ ጠላት ደግስንም እያሰናገዱ በመገናኘታቸውና በመጥራት የመጣውንም የጅብ መንጋ ሰራዊትንም እየነጠሉ ሊጥሉት በተነደፈው ስልትም ከፍ ያለ ተልዕኮም ለመወጣትም ዝግጁነታቸውን አጠናክረዋል።
አውራዊት ሰራዊትም ልዩ ስሙ ጨለሚት በተባለ ቦታ ላይም በክንደ ነበልባሎቹ በተሰደደበት እርምጃ ቅጅት ጨልሞበታል።
ያው እንግዲህ ታውቃላችሁ አማራ አትኖርም ተብሎ የሞት አዋጅ የታወጀበት ነው።
በሚሰሩትም ተደጋጋሚ ወታደራዊ ድል በራሳቸው ድል ቁስል
ነገር ግን አንድና አንድ በክንዱ ነጻነቱን ማውጣት እንዳለበት የታወቀ ነው።
የተበላላቸው አስተማሪ ዳኜ ልጄ እስከ ንጋትም 2 ሰዓት ድረስም ባንዳውን ሲያስጨንቁት አርፍደዋል።
እንግዲህ አማራ ማለት ነው። በተወለደበት ባደገበት አባቶቹ ባወረሱት መሬት ርስት ላይ አትኖርም ተብሎ ሞት የታወጀበት ማህበረሰብ ነው አማራ ማለት ነው።
ይህንን በከፍተኛ ተዋጊ ጥበብን በተሞላበት የተሰራው
እውነት ስለተናገሩ ነው እነ ክርስቲያን ታደለና እነ ዮሐንስ ቧያለው በስር እየተንገላቱና ስንቶቹ አማራዎች ስንቱ አሉ እነ መሰረትን ስንቶቹ አሉ ስንቶቹ ተጠርተው ይዘልቃሉ።
ድንቅ ኦፕሬሽን የአማራ ፋኖ ሸዋ ጠቅላይ እዝ አጼ ዳዊት ክፍለ ጦር
እና ይሄ ሁሉ የሚሆነው ያው በግፍ በግፍ እየታፈኑ ያለምንም ጥፋታቸው ነው።
በአስማረ ዳኜ ብርጌድም የዘመቻ መኮንን ፋኖ እንዳልክ ዋይን የተመራ ሲሆን በፋኖ ጉርሻ ወንድምሁን የሚመራው የነብሮ ሻለቃ 2 የአንበሳው ድርሻው ተወስዷል።
አማራ ስለሆኑ ብቻ ነው። አማራ ስለሆንክ ነው እንጂ ኢትዮጵያዊ ስለሆንክ አይደለም። እየታፈነ እየታሰረ እየተንገላታ ያለው አማራ ወንጀልነት የሆነበት ጊዜ ነው። ለምን ይሄን ያህል ለምን ይሄን ያህል እንደተጠሉ አማራ እውነትን ይዞ ህዝብን ስለሚወድ ሀገሩን ስለሚወድ ይህን ያህል ጥላቻ እኔ እንጃ ለምን እንዳስፈለገ አላቅም።
የአማራ ፋኖ ሸዋ ጠቅላይ እዝ አጼ ዳዊት ክፍለ ጦር ህዳር 10 2017 ዓ.ም።
ሰው እንዴት ብቻዬን ልኑር ይላል?
ድል ለአማራ፣ ድል ለፋኖ!
ሰው እንዴት ብቻዬን አንድ ሀገር ላይ አንድ ማህበረሰብ እንዴት መኖር ይችላል?
ድል ለአማራ፣ ድል ለፋኖ! ድል ለአማራ፣ ድል ለፋኖ!
ሌላ አማራ ይጥፋ የሚባል አዋጅ መታወጅ በጣም የሚዘገንን አስፈሪ ነው።
ሰባተኛ ሐዲስ አማለኪሁ ክፍለ ጦር በጓማ ሶስት ክላሾች ብርጌድ ሁለት የጠላት ኃይልም 500 በላይ የብሬን ተተኳሽ ማርከዋል።
አማራ እኮ ኢትዮጵያ መሬት ይቆረቆራል። እና ይሄ ደግሞ ሀገር ያወቀው ፀሐይ የሞቀው ማንኛውም ዓለም ያወቀው ነው። ነገር ግን ዛሬ ላይ ባለጉልበተኛና በውሸት የተሞላ ዓለም በውሸት የተውጦ በቃ በውሸት ባህር ውስጥ የሚሰምጥ ሊሰምጥ ትንሽ የቀረው በብልጽግና መንግስት አማራን ተቦታው አጠፋለሁ አማራን እንደመስሳለሁ ብሎ ኢትዮጵያን የማትወጣበት መቀመቅ እያስገባ ያለው ነው።
በሌላ አውደ ውጊያም የሁለተኛ የተፈራ ዳምጤ ክፍለ ጦርም አንድ መዝገቡ ዋለልኝ ብርጌድ አለማየሁ ሁነኛ ሻለቃ ጌታቸው በጋሻው ሻለቃ አጫነው አሞራ ሻለቃ
አማራ በኢኮኖሚ በምንም አማራ ከደቀቀ ኢትዮጵያ እንደምትደቅ ማንኛችንም እናውቃለን።
ተጠባባቂ በላይ አዱኛ ሻለቃ ደጋ ሞትም ብርጌድ ሶስተኛ ሻለቃ መብረቁ ብርጌድ አንደኛ ሻለቃ በጥምርት በቢሉልኝ ወረዳ ወይንም ውሃ ከተማ ላይም ካቦ የሚገኘውን የአብይ አህመድ ጨፍጫፊ ቡድን ሌሊትም 1 ሰዓት ጀምሮ እስከ እንዳረገፈው
ምክንያቱም ዋናው መሰረቷ ዋናው መቋሚያ አማራ ስለሆነ ማለት ነው። አሁን አማራ ስላላረሰ ነው፣ አማራ ስላላዘመረ ነው፣ አማራ ስላልነገደ ነው። አይደለ? አሁን ህዝቡ በረሃብ እየተቆላ እየሞተ ያለው፣ ከተማው በረሃብ እየተቆላ ያለው፣ ኑሮ ውድነት አናት ላይ የወጣው አማራ ስላላረሰ ነው። አማራ በሰላም ወጥቶ ስላልገባ፣ አማራ በሰላም ወጥቶ ስላላረሰ፣ ስላልነገደ ነው ይህ ሁሉ መከራና ስቃይ ያለው ማለት ነው። እና ይሄ እንኳ የማይገባቸው ለምን እንደሆነ አላውቅም።
በሚገባ ልዑል ተልእኮውን ፈጽሟል።
ከዚህ ባሻገር ያልተረጋጋውንም በበታችነትም ሽኩቻም እየተወለፈ የሚገኘውን የአብይ አህመድም የግል ሰራዊት በተጨማሪ የጠላት ብልጽግና አጀንዳም ለማራመድ የሚንቀሳቀሱ ማንኛውንም ተላላኪና የፖለቲካ ሹመኛ ስርዓቱንም ማገልገል
እሺ ቤተሰቦቼ እንግዲህ መረጃ ይህን ይመስል ነበር። ሁላችሁም አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን subscribe እና like እያደረጋችሁ ለምታበረታቱንም ከልብ ከልብ እናመሰግናለን። ፈጣሪ አምላክ ሀገራችን ኢትዮጵያንም ሰላም ያደርግልን፣ እኛንም በያለንበት ሰላምና ጤና ያብዛልን እላለሁ ቤተሰቦቼ።
እስካላቆመ ድረስም እርምጃ እንደሚወሰድበት መሆኑን ተገልጿል ማለት ነው። አዎ እንግዲህ በትንሽ ነገር፣ በትንሽ ቁራሽ መሬት፣ በትንሽ ብር እየተተላለል ህዝብን አሳልፎ፣ ወገን ወንድሙን አሳልፎ የሚሰጠውንም እንግዲህ ትልቅ እርምጃ እንደሚወሰድበት የአማራ ፋኖ ሸዋ ጠቅላይ እንግዲህ መልእክቱን ከወዲሁ አስተላልፈዋል ማለት ነው።
ሁላችሁም ወደ ፈጣሪያችን ያው በተቻለን አቅም ጸሎት እናደርጋለን። ሀገራችን ህዝባችን አንድ እንዲሆንልን
ምንም ርህራሄና ምህረት እንደሌለ ነው እንግዲህ እየተናገሩ ያሉት ቤተሰቦች ማለት ነው።
ከማንም በላይ ሁሉም ነገር ቀሪ ነው። ሰላም ሲኖር ነው ያለንንም ነገር መብላትና መኖር የምንችለውና ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን እላለሁ ቤተሰቦቼ።
እና እባካችሁ ወንድሞቻችሁን አሳልፋችሁ ለጠላት አትስጡ። ያ ብርና ያ ቁራሽ መሬት ነገ ጧት እንደምትቀሙ ዋስትና የላችሁም። ብሩም እንደሚያልቅ ዋስትና የላችሁም። ብሩም ያልቃል፣ ቦታውም እንደሆነ ነገ ጧት ትቀማላችሁ። ምክንያቱም ለወንድሞቻችሁ ያልሆናችሁ ለእኛ ይሆናል ብላችሁ፣ ለእኛ ይሆኑናል ብሎ ይምረውናል ብላችሁ የምታስቡ የምትታለሉ እኔ አላቅም። የእውነት ነገ ጧት እናንተን ዞሮ እንደሚወጋችሁ ምንም ዋስትና የላችሁና ባካችሁ በውሸት ዓለም ተሰምጣችሁ ህዝባችሁን አታስጨርሱ ላለው ቤተሰቦቼ። በተረፈ የዛሬው ቪዲዮ ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ቻናሌ like እና subscribe እያደረጋችሁ እንድታበረታቱ በትህትና እጠይቃለሁኝ። መልካም አስተያየትና ድጋፋችሁን ለምትሰጡኝ ከልብ ነው የማመሰግነው።
ስለነበረን ቆይታ ከልብ አመሰግናለሁ።
ደግሞ መልካም አስተያየትና መልካም አስተያየት ለማትሰጡኝ እኔን የሆነ እንትን የምትሉት እናንተ ታበርቱኛላችሁ እንጂ አታደክሙኝም ማለት ነው።
በያላችሁበት ሰላምና ፍቅር አንድነት ያብዛላችሁ ቤተሰቦቼ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ ይሁንልን።
እና ፈጣሪ ሀገራችን ህዝባችን አንድ ያድርግልን፣ ሰላምና ፍቅርን ያብዛልላለሁ ቤተሰቦቼ።